መጽሐፍ ቅዱስ እስከ 7 ቢሊዮን ጊዜ በመታተም በዓለማችን ላይ ካሉ መጽሐፍቶች ተወዳዳሪ አይገኝለትም። በየዓመቱም ወደ 80 ሚሊዮን የሚጠጉ መጽሐፍ ቅዱሶች እየታተሙ እንደሚቀርቡ መረጃዎች ያሳያሉ። በአሁኑ ጊዜ መጽሐፍ ቅዱስ በዓለማችን ላይ ከሚገኙት 7000 ቋንቋዎች ግማሽ በሚያክሉት ተተርጉሞ ለአንባቢያን ቀርቧል። በዚህም በርካታ የዓለማችን ሕዝብ መጽሐፍ ቅዱስን በእጁ የማግኘትና የመጠቀም ዕድሉን ከፍተኛ አድርጎታል። ነገር ግን በጣም በሚያስገርም ሁኔታ ከዓለም ሀገራት ሁሉ በተለየ መልኩ መጽሐፍ ቅዱስን እንደ ሕገወጥ መጽሐፍ በመቁጠር በሀገራቸው ውስጥ እንዳይነበብና እንዳይታተም የከለከሉ፣ በመጽሐፍ ቅዱስ ላይ ማዕቀብ የጣሉ ሀገራት መኖራቸው እጅግ የሚያስገርም ነገር ነው። መጽሐፍ ቅዱስ በበርካታ ሀገሮች ውስጥ ማለትም ቢያንስ ወደ 52 ሀገራት ውስጥ የተከለከለና የታገደ መጽሐፍ እንደሆነ መረጃዎች ያሳያሉ። ነገር ግን መጽሐፍ ቅዱስን ከሌሎች ዓለማት ሁሉ በተለየ መልኩ በሕጋቸው ላይ ሳይቀር አስፍረው እንዳይነበብ፣ እንዳይታተም እንዲሁም ከውጭ እንዳይገባ ያገዱ ሀገራት በዋናነት የሚከተሉት ሀገራት ናቸው። እነርሱም አፍጋኒስታን፣ ሰሜን ኮሪያ፣ የመን፣ ሳውዲ አረቢያ፣ ፓኪስታን፣ ኢራንና ማልዲቭስ ናቸው። በእነዚህ ሀገራት ውስጥ ለእኛ ክርስቲያኖች የሕይወት መመሪያችን የሆነው መጽሐፍ መጽሐፍ ቅዱስ በዜጎቻቸው እንዳይነበብ የተከለከለ መጽሐፍ ሆኗል። በሌላ በኩል ደግሞ እስያዊቷ ሀገር ፓኪስታን መጽሐፍ ቅዱስን በይፋ ባትከለክልም ነገር ግን የሀገሪቱ እስላማዊ መንግስት በሀገሪቱ ውስጥ በሚገኙ ክርስቲያኖች ላይ የሚያደርሰው ግፍ በተዘዋዋሪ መጽሐፍ ቅዱስን አለመደገፉን በግልጽ የሚያሳይ ነው። እነዚህ ሀገራት ለክርስትና እምነት በጣም አደገኛና በክርስቶስ አምነው ክርስቲያን ለሆኑ ሰዎች በፍጹም ለኑሮ የማይመቹ አስጊ ሀገራት ናቸው። እንግዲህ ከዚህ ቀጥዬ ስለ እነዚህ መጽሐፍ ቅዱስን በሕዝባቸው ውስጥ እንዳይነበብ በሕገ ወጥነት ያገዱትን ሀገራት አንድ በአንድ ለየብቻ የማስቃኛችሁ ይሆናል። ይህንን ቪዲዮ በእነዚህ ሀገራት ውስጥ ሆናችሁ የምትከታተሉ ቤተሰቦቻችን ካላችሁ ከዚህ ጉዳይ ጋር በተያያዘ ያስተዋላችሁትን ነገር comment ላይ አስቀምጡልን። ውድ ቤተሰቦቻችን ደግሞ እንደተለመደው ቪዲዮን like አድርጋችሁ ጀምሩ። አንደኛ፣ አፍጋኒስታን። በአፍጋኒስታን ቀድሞ የእስልምና እምነት ተከታይ የነበረ አንድ ግለሰብ ሃይማኖቱን ወደ ክርስትና ከለወጠ በሀገሪቱ የእስልምና ሕግ መሰረት ሞትን ጨምሮ ከባድ ቅጣትን ሊያስከትልበት ይችላል። አምልኮ ሲፈጽሙ የተገኙ ክርስቲያኖችም አስከፊ መዘዝ ይጠብቃቸዋል። ይህ ከባድ ቅጣት የሚጣልባቸው ሃይማኖታቸውን በቀየሩት ሰዎች ላይ ብቻ ሳይሆን መዘዙ አልፎ ተርፎ የቤተሰብ አባላት ጋር ጭምር ሊደርስ ይችላል። መጽሐፍ ቅዱስ በአፍጋኒስታን ሙሉ ለሙሉ የታገደና በሕገወጥነት የተፈረጀ መጽሐፍ ነው። መጽሐፍ ቅዱስን በአፍጋኒስታን መሸጥም ሆነ በይፋ ይዞ መገኘት ሕገወጥነት ነው። የሀገሪቱ የእስልምና ሕግጋትም ሃይማኖትን ወደ ክርስትና መቀየርን ከባድ ወንጀል አድርጎ ይፈርጀዋል። ይህን ማድረግ ሞትን ጨምሮ ከባድ ቅጣትም ያስከትላል። አፍጋኒስታን መጽሐፍ ቅዱስን ከሚገድቡ ወይም ከሚከለክሉ በርካታ እስላማዊ መንግስታት አንዷ ነች። በአፍጋኒስታን ያሉ ክርስቲያኖች ከመንግስት፣ ከአካባቢው ማህበረሰብና ከቤተሰብ አባላት ስደትና መገለል ይደርስባቸዋል። በአፍጋኒስታን ያሉ ክርስቲያኖች እምነታቸውን በድብቅ ብዙ ጊዜም በግል መኖሪያ ቤቶች ውስጥ ያከናውናሉ። እንደ አውሮፓውያን አቆጣጠር በ2009 ዓ.ም በአፍጋኒስታን ለሚገኙ ለአሜሪካ የጦር ሰራዊት ወታደሮች የተላኩትን መጽሐፍ ቅዱሶች የአፍጋኒስታን መንግስት በኃይል ወስዶ አቃጥሏቸዋል። በአሁኑ ጊዜ በአፍጋኒስታን የሚገኙ ክርስቲያኖች ብዛት ከ15,000 እስከ 20,000 ይገመታል። ነገር ግን ሁሉም የአፍጋኒስታን ክርስቲያኖች ከእስልምና የወጡ መሆናቸው ነገሩን አስገራሚ ያደርገዋል። በ2022 አፍጋኒስታን የክርስቲያን ሃይማኖት ነፃነትን በመገደብ አንደኛው ሀገር ነበረች። ክርስቲያኖች እጅግ የከፋ ስደት ከሚደርስባቸው 50 ሀገሮች መካከል አፍጋኒስታን የመጀመሪያውን ደረጃ ይዛ ነበር። እንደ አውሮፓውያን አቆጣጠር በ2023 ሀገሪቱ በዘጠነኛ ደረጃ ላይ ተቀምጣለች። ታሊባን በነሐሴ 2021 ሀገሪቱን እንደገና ከተቆጣጠረ በኋላ በሀገሪቱ ያሉ ክርስቲያኖች አደጋ ላይ መሆናቸው ተገልጿል። ታሊባንም ስልጣኑን በተቆጣጠረ ማግስት ሀገሪቱ እስላማዊ ደሴት ናት በማለት አውጇል። ከ September 2021 በኋላ በሀገሪቱ ውስጥ ባሉ ክርስቲያኖች ላይ የሚፈጸመው በደልና ግድያ መጨመሩም ተዘግቧል። በዚህም የተነሳ በሀገሪቱ ውስጥ የቀሩት ክርስቲያኖች ወደ ኢራንና ፓኪስታን እንዲሁም ወደ ተለያዩ ጎረቤት ሀገራት ተሰደዋል። ሁለተኛ፣ ሰሜን ኮሪያ።
ሰሜን ኮሪያ ምናልባትም በዓለም ላይ ካሉ ሀገራት ለክርስቲያኖች እጅግ አደገኛዋ ቦታ እንደሆነች ይነገራል። አምባገነኑ የሰሜን ኮሪያ መንግስት ሃይማኖትን ለመንግስታዊ አመራሩ አስጊ አድርጎ ይመለከተዋል። ክርስትናን ሲለማመዱ ወይም መጽሐፍ ቅዱስን ይዘው የተገኙ ሰዎች አሰቃቂ የጉልበት ሥራ በሚዘወተርባቸው ካምፖች ውስጥ ዕድሜ ልካቸውን እንዲፈጉ ቅጣት ይጣልባቸዋል። ሪፖርቶች እንደሚያሳዩት ከሆነ በሰሜን ኮሪያ ብዙ ክርስቲያኖች ያለ ፍርድ የሚታሰሩ ሲሆን ቤተሰቦቻቸውም ሳይቀር እንደሚቀጡ ይነገራል። ክርስቲያኖች እንደ ጠላት በሚቆጠሩባት ሰሜን ኮሪያ መጽሐፍ ቅዱስን ይዞ መገኘት ሕገወጥና ከባድ ወንጀልም ጭምር ነው። አንድ ክርስቲያን ግለሰብን ወይም ቤተሰቡን ለማሰርና ለማሰቃየት በእጃቸው መጽሐፍ ቅዱስ መገኘቱ ብቻ ከበቂ በላይ ምክንያት ነው። ሆኖም ግን የሰሜን ኮሪያ ክርስቲያኖች የእግዚአብሔር እስትንፋስ የሆነውን መጽሐፍ ቅዱስን በእጃቸው ለማስገባት ሲሉ የራሳቸውንና የቤተሰቦቻቸውን ሕይወት አደጋ ላይ ሲጥሉ ይታያል። በእጃቸው ላይ ተይዞ የማይወጡት ስቃይ ውስጥ ላለመግባት መጽሐፍ ቅዱሳቸውን በፕላስቲክ ጠቅልለው መሬት ውስጥ ይቀብሩታል። ማታ ላይ ብቻ አውጥተው ማንም ሳያያቸው በጥንቃቄ ያነቡታል። አሁን ላይ በሰሜን ኮሪያ በ10 ሺዎች የሚቆጠሩ ክርስቲያኖች በእስር ቤት ውስጥ እንደሚማቅቁ ይነገራል። በቅርቡ የወጣው የውጭ ጉዳይ መስሪያ ቤት ዘገባ ሰሜን ኮሪያ በሕገ መንግስቷ የሃይማኖት ነጻነትን ብትፈቅድም ነገር ግን ሕጉ ከወጣበት ጊዜ አንስቶ ተግባር ላይ ውሎ አያውቅም። ገለልተኛ በሆኑ አካላት በተካሄደው ጥናት ከሰሜን ኮሪያ አምልጠው በሌላ ሀገር ከሚገኙ የሰሜን ኮሪያ ዜጎች በተሰባሰበ ምስክርነት መሰረት 70,000 የሚደርሱ ክርስቲያኖች ከሌላ ሃይማኖት ተከታዮች ጋር ሆነው በካምፖች ውስጥ ታስረው ለዕድሜ ልክ የጉልበት ብዝበዛ ተጋልጠዋል። ሶስተኛ፣ ሶማሊያ። ሶማሊያ ለክርስቲያኖች የማትመችና መጽሐፍ ቅዱስን ጭምር ያገደች አፍሪካዊት ሀገር ናት። በሶማሊያ የክርስቲያኑ ማህበረሰብ የማያቋርጥ ስጋት ውስጥ ሆኖ ነው የሚኖረው። ሀገሪቱ ከእስልምና ውጪ የትኛውንም ሃይማኖት አትቀበልም። እናም ወደ ክርስትና መግባት ለሞት ሊዳርግ ይችላል። በሶማሊያ የሚገኙ የክርስትና እምነት ተከታዮች ክርስቲያኖችን ከሀገሪቱ ለማጥፋት ኢላማ አድርገው በሚንቀሳቀሱ እስላማዊ ታጣቂ ቡድኖች የሞት አደጋ ተጋርጦባቸዋል። መጽሐፍ ቅዱስ በሶማሊያ የተከለከለ መጽሐፍ ነው። እስልምና የመንግስት ሃይማኖት በሆነበት በሶማሊያ ወደ ክርስትና መግባት አስገዳጅ ምክንያት ሊሆን ይችላል። የሶማሊያ ሕገ መንግስት እስልምናን የመንግስት ሃይማኖት አድርጎ በማወጅ ለሌሎች ሃይማኖቶች እውቅናን ነፍጓል። መጽሐፍ ቅዱስ በሶማሊያ የተበላሸ ጽሑፍ ተደርጎ ይወሰዳል። እናም በእነርሱ አስተሳሰብ መሰረት በመጽሐፍ ቅዱስ ውስጥ ያለው ኢየሱስ ለእነርሱ በማይመች መልኩ ተገልጿል ብለው ስለሚያስቡ በዚህ የተነሳ በሀገሪቱ ውስጥ የሚንቀሳቀሱ እስላማዊ ታጣቂ ቡድኖች ክርስቲያኖችን ኢላማ አድርገው ክርስትናን ከሀገሪቱ ለማጥፋት በከፍተኛ ሁኔታ ይጥራሉ። ከእስልምና ወደ ክርስትና ሃይማኖታቸውን ለውጠዋል ተብለው የተጠረጠሩ ሰዎች እንግልት፣ እስራትና የግድያ ዛቻ ይደርስባቸዋል። በዚህ ሁሉ መሃል ግን በ1979 ዓ.ም መጽሐፍ ቅዱስ ወደ ሶማሌኛ ተተርጉሞ ለንባብ በቅቶ ነበር። በሶማሊያ የሚገኙ አናሳ ቁጥር ያላቸው ክርስቲያኖች ከሶማሊያ ሕዝብ ትንሹን ክፍል ይይዛሉ። በሶማሊያ የሱኒ እስልምና የመንግስት ኦፊሻላዊ ሃይማኖት ነው። አብዛኛው ሶማሊያዊ ሶማሌ መሆን ሙስሊም መሆን ነው ብለው ያምናሉ። እናም ብዙ ጊዜ ከሀገር ሲወጡ እስላማዊ ባህላቸውን ይዘው ነው የሚንቀሳቀሱት። በሶማሊያ ምንም አይነት የቤተ ክርስቲያን ሕንፃዎች የሉም። እናም ክርስቲያኖች በቡድን ሲሰባሰቡ ከፍተኛ ጥንቃቄ ማድረግ አለባቸው። በሶማሊያ ምድር ወንጌል መስበክ ፈጽሞ ሕገወጥ ነው። ቀደም ብሎ በ1970ዎቹ በሶማልኛ ተተርጉሞ የነበረው መጽሐፍ ቅዱስ አሁን በሶማሊያ ውስጥ ሕገወጥ የሆነና ይህን መጽሐፍ ቅዱስ ይዞ መገኘት ትልቅ ወንጀል ነው። ስለዚህ የዚህ መጽሐፍ ስርጭት ሊኖር የሚችለው በአብዛኛው ከሀገር ውጭ ባሉ ሶማሊያዎች መካከል ብቻ ነው። ዛሬ በሶማሊያ ውስጥ ያሉ አማኞች ዲጂታል የቅዱሳት መጽሐፍት ቅጂዎችን እንደ አማራጭ ይጠቀማሉ። እሱም ቢሆን በከፍተኛ ስጋትና ተያዝኩ አልተያዝኩ በሚል ጭንቀት የሚያደርጉት ነው። በሶማሊያ ክርስቲያን መሆን እጅግ አደገኛ ነው። በተለይም በደቡብ ሶማሊያ የአልሸባብ አሸባሪ ድርጅትና ሌሎች እስላማዊ ቡድኖች ክርስቲያኖችን በእጅጉ ያሳድዳሉ። ማዕከላዊው መንግስትም ቢሆን ተመሳሳይ ነገር ነው የሚያደርገው። አራተኛ፣ ፓኪስታን። ፓኪስታን መጽሐፍ ቅዱስን በይፋ አላገደችም። ነገር ግን በፓኪስታን የሚኖሩ ክርስቲያኖች ከፍተኛ የሆነ ግፍ ይደርስባቸዋል። በተለይ በፓኪስታን ከሚገኙ አክራሪ ቡድኖች ዘንድ የግድያ ጥቃት ጭምር ይደርስባቸዋል።
የፓኪስታን የስድብ ወይም የማንቋሸሽ ደንብ የሚሉትን ሕጋቸውን ክርስቲያኖችን ለማጥቃት ይጠቀሙበታል። የስድብ ሕጎች የምንላቸው ለምሳሌ መስቀል ላይ መትፋት፣ መጽሐፍ ቅዱስን ማቃጠል፣ መርገጥ፣ በመጽሐፍ ቅዱስ መሳለቅና የመሳሰሉት ሊሆኑ ይችላሉ። ስለዚህ በፓኪስታን እነዚህ ድርጊቶች የተፈቀዱ ናቸው። ማለትም መጽሐፍ ቅዱስን ማቃጠል፣ መስቀል ላይ መትፋት፣ መስቀልን ሰብሮ መጣልና የመሳሰሉት ድርጊቶች የተፈቀዱ ሲሆን፣ በአንጻሩ ቁርአንን እንደዛ ማድረግ ግን በሞት የሚያስቀጣ ትልቅ ወንጀል ነው። ክርስቲያን የሆነ ሰው ቁርአን ላይ ቢተፋ ወይም ቢያንቋሽሽ የሞት ፍርድ ይጠብቀዋል። ሙስሊሞች ግን በክርስትና ውስጥ ያሉትን ስርዓቶች በጠቅላላ ማንቋሸሽና ማጣጣል ይችላሉ። ይህ ነው እንግዲህ የፓኪስታን የስድብ ሕግ ተብሎ የሚጠራው። በፓኪስታን የሚኖሩ ክርስቲያኖች ሃይማኖታዊና ማህበራዊ አድሎ፣ እንግልትና ስደት ያጋጥማቸዋል። ከዛም አለፍ ሲል የሞት ሰለባ ይሆናሉ። ይህም አካባቢውን ለክርስቲያን ማህበረሰብ እጅግ በጣም አደገኛ ያደርገዋል። በፓኪስታን የሃይማኖት አክራሪነት እየተስፋፋ ሲሆን የክርስቲያን የአምልኮ ስፍራዎችና ትምህርት ቤቶችም የጥቃት ኢላማ ሆነዋል። በፓኪስታን ከእስልምና ወደ ክርስትና የተቀየረ ግለሰብ የሚጠብቀው ቅጣት ከፍተኛ ነው። በተለይ ደግሞ በአክራሪ ሙስሊሞች እጅ ከገባ የሚጠብቀው ቅጣት አሰቃቂ ሞት ሊሆን ይችላል። በተጨማሪም እነዚህ በፓኪስታን ያሉት ክርስቲያኖች በየዕለቱ ከአክራሪዎች ዘንድ ማስፈራሪያና ዛቻ ይደርስባቸዋል። እንደ ማሳያ በ2013 የፓኪስታን ሙስሊሞች በላሆር በሚገኘው የክርስቲያን ሰፈር ላይ ጥቃት የፈጸሙበት ክስተት ተጠቃሽ ነው። የዚህ ሁሉ ጥፋት መነሻ ምክንያት ደግሞ በዚያ መንደር የሚኖር አንድ ክርስቲያን በእስልምና ላይ የስድብ ንግግር ተናግሯል የሚል ነበር። በዚህም ጥቃት በመንደሩ የሚኖሩ ከ100 በላይ ቤቶች ተቃጥለዋል። ይህን የመሳሰሉ ታሪኮች በፓኪስታን የተለመዱ ናቸው። በርካታ የክርስቲያን መኖሪያ ቤቶች በሙስሊም አማጺዎች ተዘርፈዋል፣ ወድመዋል። እነዚህ ሁሉ ጥቃቶች በፓኪስታን በሚኖሩ የክርስቲያን ማህበረሰቦች ላይ ያነጣጠሩ መሆናቸው ሀገሪቱ ለክርስትና ተከታዮች በፍጹም የማትመች ሀገር መሆኗን በግልጽ የሚያሳይ ነው። አምስተኛ፣ ማልዴቭስ። መጽሐፍ ቅዱስ በማልዴቭስ የተከለከለ ነው። ማልዴቭስ ሙስሊም ያልሆኑ ሰዎች በነፃነት የማይኖሩባት፣ ክርስቲያናዊ አምልኮ የተከለከሉባት እስላማዊ ሀገር ነች። መጽሐፍ ቅዱስን ጨምሮ ሌሎች እስላማዊ ያልሆኑ ሃይማኖታዊ ቁሳቁሶችን ማስመጣትም ይዞ መገኘትም ሕገወጥ ነው። የማልዴቭስ ሕገ መንግሥት እስልምና የሀገሪቱ ሕግጋት ሁሉ መሰረት ነው ይላል። መንግስታቸውም በእስልምና ላይ የሚሰነዘሩ አስተያየቶችን እንደ ወንጀል የሚቆጥር ሕግ አውጥቷል። ሕገ መንግስቱም ከእስልምና ሃይማኖት ጋር የሚቃረኑ ነገሮች ወደ ሀገር ውስጥ እንዳይገቡ የሚከለክል ጥብቅ ሕግ አለው። በማልዲቭስ ሕግ መሰረት መጽሐፍ ቅዱስ ልክ እንደ ፖርኖግራፊ፣ አደንዛዥ እጽ፣ አልኮልና እንደ ጣዖት አምልኮ የሚታይ የተወገዘና የተከለከለ በጠቅላላው ሕገ ወጥ መጽሐፍ ነው። መጽሐፍ ቅዱስን ይዘው የተገኙ የማልዲቭስ ክርስቲያኖች ያለምንም ቅድመ ሁኔታ ይታሰራሉ። መጽሐፍ ቅዱስን በውስጣቸው የያዙ አብያተ ክርስቲያናት ከተገኙም ሊቀጡ ይችላሉ። በዚህ ሀገር ውስጥ ከእስልምና ወደ ክርስትና ሃይማኖታቸውን የለወጡ በሺዎች የሚቆጠሩ ሰዎች በግፍ ታስረዋል። አንዳንድ ክርስቲያኖች መጽሐፍ ቅዱስን በፍላሽና በሚሞሪ ካርዶች ለማሰራጨትና ለማባዛት የተቻላቸውን ጥረት ያደርጋሉ። በዚህ ሀገር የሚኖሩ ክርስቲያኖችም ቀደም ብለን እንደጠቀስናቸው የተጨቆኑ ክርስቲያኖች ሁሉ በእምነታቸውና በመጽሐፋቸው እንዲሳቀቁ እየተደረጉ ለስደትና ለባርነት አልፎ ተርፎም ለእስርና ለሞት እየተዳረጉ በየዕለቱ ቁጥራቸው በአስደንጋጭ ሁኔታ እየቀነሰ ለመጥፋት ተቃርበዋል። ስድስተኛ፣ የመን። በየመን ያሉ ክርስቲያኖች እምነታቸውን በግልጽ እንዲያሳዩ አይፈቀድላቸውም። ትምህርት፣ ስራና የቤተሰብ ሕይወትን ጨምሮ በብዙ የሕይወት ዘርፎች ላይ ጫና ይደርስባቸዋል። ክርስትናን የተቀበሉ ሰዎች የግድያ ዛቻ ይደርስባቸዋል። በአካባቢው ሰዎችም ወደ እስልምና እንዲመለሱ ሊገደዱ ወይም ከጎሳዎቻቸው ሊባረሩ፣ ከማህበረሰቡም ሊነጠሉና ሊገለሉ ይችላሉ። በየመን ያሉ ክርስቲያኖች ከአማጺና አክራሪ ቡድኖች የማያቋርጥ ክትትል ይደረግባቸዋል። በዚህ የተነሳ ከፍተኛ ስጋት ውስጥ ሆነው ኑሯቸውን ለመግፋት ተገደዋል። የየመን ሕገ መንግሥት የእምነት ነፃነትን በይፋ የደነገገ ቢሆንም መንግስታቸው ግን ራሱን እንደ ሙስሊም መንግስት አድርጎ ይገልጻል። ይህ መንግስታቸው ከእስልምና ወደ ክርስትና መመለስን ፈጽሞ አይቀበልም። በዚህም የየመን መንግስት የመጽሐፍ ቅዱስን እንቅስቃሴ በሕግ ደረጃ ገድቧል። በየመን በሁሉም አካባቢ ባይሆንም አብዛኞቹ የየመን ክርስቲያኖች መጽሐፍ ቅዱስን እንዳይዙ፣ እንዳያነቡ ወይም እንዳያሰራጩ ይከለከላሉ። እናም በድብቅም ቢሆን መጽሐፍ ቅዱስን ለመጠቀም መሞከር እጅግ አደገኛ ነገር ነው። በ2023 በተደረገ ጥናት በክርስቲያኖች ላይ እጅግ የከፋ ስደት ከሚያደርሱ 50 ሀገራት መካከል የመን በሦስተኛ ደረጃ ላይ ተቀምጣለች። በዚሁ ዓመት ለሃይማኖቶች ነፃነትና ክብር ከሚሰጡ ሀገራት ውስጥ የመን አንድ ነጥብ ብቻ በማግኘት ዝቅተኛውን ደረጃ ይዛለች። አብዛኞቹ በየመን ያሉ የክርስትና እምነት ተከታዮች ከእስልምና የመጡ ናቸው። ክርስትናን መቀበል በእስልምናና በመንግስት ሕግ የተከለከለ በመሆኑ ክርስቲያኖች እምነታቸውን በሚስጥር መያዝ አለባቸው። አለበለዚያ ግን ከቤተሰቦቻቸው፣ ከባለስልጣናት ወይም ከአክራሪ እስላማዊ ቡድኖች ከፍተኛ ጉዳት ሊደርስባቸው ይችላል። ሰባተኛ፣ ሊቢያ። በሊቢያ እስላማዊ ያልሆኑ የሃይማኖት ቁሳቁሶች ስርጭት ሕገወጥ ነው። በሊቢያ መጽሐፍ ቅዱስ ማስመጣት፣ ማሰራጨት ወይም ወንጌል መስበክ ሕገወጥ ነው። የሊቢያ ሕጋዊ ወይም ብሔራዊ ሃይማኖት እስልምና ብቻ ሲሆን ሀገሪቱ የምትመራው በሸሪዓ ሕግ ነው። በዚህ ሕግ ምክንያት መጽሐፍ ቅዱስ በሊቢያ ታግዷል። የወንጀለኛ መቅጫ ሕጋቸውም ከእስልምና ወደ ክርስትና መለወጥን ሕገወጥ ያደርገዋል። የሊቢያ ደህንነት ኤጀንሲ ከእስልምና ወደ ክርስትና የተቀየሩ ሰዎችን በቁጥጥር ስር የመዋሉን ሥራ በንቃት እየሰራ ሃይማኖታቸውን ቀይረው የተገኙትንም እስከ ሞት የሚያደርስ ቅጣት ይቀጣቸዋል። መጽሐፍ ቅዱስ የተገኘባቸው ሰዎችም እንዲሁ ሊታሰሩና በቤተሰባቸውና በማኅበረሰቡ ዘንድ መገለል ሊደርስባቸው ይችላል። መንግስታቸው ባወጀው መሰረት ሁሉም ሊቢያውያን የሱኒ ሙስሊም እንደሆኑ ይገለጻል። ምንም እንኳን በግምት ወደ 35,000 የሚደርሱ ክርስቲያኖች በሀገሪቱ ውስጥ እንዳሉ ቢታሰብም ከእነዚህ ውስጥ አብዛኞቹ ከሌሎች ሀገራት የመጡ ስደተኞች እንጂ የዚያው የሊቢያ ዜጎች አይደሉም። በተጨማሪም አብያተ ክርስቲያናት በሊቢያ ተከልክለዋል። የሊቢያ ማህበረሰቦች ክርስቲያኖች ወደ እስልምና እንዲገቡ ከፍተኛ ጫና ያሳድሩባቸዋል። ብዙውን ጊዜ ክርስቲያን ወንዶችን ስራቸውን እንዲያጡ በማድረግና በማንገላታት በቤተሰቦቻቸውና በማህበረሰቡ ዘንድ እንዲገለሉ በማድረግ ሃይማኖታቸውን ወደ እስልምና እንዲለውጡ ከፍተኛ የማስገደድ ስራን ይሰራሉ። ክርስቲያን ሴቶችም ከቤተሰቦቻቸውና ከማህበረሰቡ ወሲባዊ ጥቃት ይደርስባቸዋል። እናም የፍትህ ስርዓቱ ለሙስሊሞች ያደላ በመሆኑ ፍትህን የማግኘት ዕድላቸው እጅግ በጣም ጠባብ ነው። ክርስትናን ተቀብለዋል ተብለው የተጠረጠሩ ሴቶች የቤት ውስጥ እስራት፣ የግዳጅ ጋብቻ ወይም ግድያ ይደርስባቸዋል። ስምንተኛ፣ ሳውዲ አረቢያ። በተመሳሳይም በሳውዲ አረቢያ ከእስልምና ውጭ ያሉ ሃይማኖቶች ነፃነታቸው የተገደበ ነው። ሆኖም በተወሰነ ደረጃ በግል የሚደረግ ክርስቲያናዊ አምልኮ የተፈቀደ ቢሆንም መጽሐፍ ቅዱስን ጨምሮ እስላማዊ ያልሆኑ ሃይማኖታዊ ቁሳቁሶችን ወደ ሀገር ውስጥ ማስገባትና ማሰራጨት በጥብቅ የተከለከለ ሕገወጥ ድርጊት ነው። የሳውዲ መንግስትም እንደዚህ ባሉት ሃይማኖታዊ እንቅስቃሴዎች ላይ ጠበቅ ያለ ቁጥጥር ያደርጋል። እንደ መጽሐፍ ቅዱስ ያሉ እስላማዊ ያልሆኑ ሃይማኖታዊ ቁሳቁሶችን ወደ ሳውዲ አረቢያ ማስገባት በፍጹም የማይፈቀድ ሲሆን አንድ ለሀገሩ እንግዳ የሆነ ሰው መጽሐፍ ቅዱስን ወደ ሀገሪቱ ሲያስገባ ወይም በአደባባይ ሲያነብ ቢገኝ ክርስትናን ለማስፋፋት ሲያስተምር ወይም ሲሰብክ ነበር በሚል ተጠርጥሮ ወደ እስር ቤት ሊያመራ ይችላል። በሳውዲ አረቢያ ከእስልምና መውጣት እንደ ክህደት ይቆጠራል። እናም አንድ ሙስሊም ወደ ሌላ ሃይማኖት ከሄደ በሞት እንደሚቀጣ በሕጋቸው ላይ በግልጽ ተደንግጓል። ከእስልምና ውጪ የትኛውንም ሃይማኖታዊ ስርዓት በአደባባይ መተግበር በሳውዲ የተከለከለ ተግባር ነው። በሳውዲ ሕግ መሰረት በመንግስትና በሃይማኖት መካከል መለያየት የለም። ሳውዲ አረቢያ ክርስቲያኖች ለስራም ሆነ ለጉብኝት ወይም ለቤት ውስጥ ሰራተኝነት ወደ ሀገሯ እንዲገቡ ትፈቅዳለች። ነገር ግን እምነታቸውን በግልጽ እንዲያሳዩ ወይም እንዲያስተምሩ በጭራሽ አትፈቅድም። በሳውዲ አረቢያ የውጭ አገር ዜጋ የሆነ ሰው መጽሐፍ ቅዱስን ማምጣት ይችላል የሚል ደንብ ቢኖራትም ነገር ግን በአደባባይ ለማንበብ ሲሞክር ከተገኘ ወይም ስለ እምነቱ በይፋ የመናገርና የማስተማር ሐሳብ እንዳለው ከተጠረጠረ መጨረሻው ወደ እስር ቤት መጋዝ ይሆናል፣ አሊያም ወደ መጣበት እንዲመለስ ይደረጋል። እንግዲህ በዓለማችን ላይ ያሉ የተለያዩ ሀገራት እንደዚህ ያሉትን አስገራሚና አፋኝ ሕግጋት አውጥተው ሕዝባቸውን በጭቆና በሚያኖሩና የሃይማኖት ነፃነትን በሕግ ደረጃ ገድበው በሚኖሩ መንግስታት የተሞላች ናት። እንግዲህ በእነዚህና በተለያዩ የሃይማኖት ነፃነት በማይከበርባቸው ሀገራት ለሚኖሩ ክርስቲያን እህት ወንድሞቻችን እግዚአብሔር አምላክ በምሕረቱ እንዲጠብቃቸው የዘውትር ጸሎታችን ይሁን።
የተወደዳችሁ የገዳማት ቲቪ ቤተሰቦች፣ የዛሬው ቪዲዮ ይህን ይመስል ነበር። ቪዲዮን ከወደዳችሁት like ማድረጋችሁን አትርሱ። በቀጣይ ቪዲዮ እስክንገናኝ ድረስ መልካም ቆይታ ይሆንላችሁ።